فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
ዛሬ ላወሳችሁ የምፈልገው የዛሬ ዓመት አካባቢ ረመዳን ላይ ሰሃቦች ዘንድ የአቂዳ ነጥቦች ናቸው ሊባሉ የሚችሉ ነጥቦች ላይ በመካከላቸው ኺላፍ ነበረ የሚል انتشار ሆኗል። እሱንም ተከትሎ እንደገና ደግሞ ብዥታ ማስወገጃ ተብሎ አምስት ነጥቦች ተጠቅሶ መልእክት ተላልፈዋል። ሰሃቦች ዘንድ ኺላፍ የለም፣ ኢትፋቅ ነበራቸው፣ በአቂዳ ነጥቦች ላይ ምንም አይነት ኺላፍ አልነበራቸውም የሚሉ ብዥታ የሚጥሉ ተደርጎ የታዩበት፣ እንዲሁም ደግሞ የአቂዳ ነጥቦች ላይ ኺላፍ ነበረ ብሎ ያስተላለፉ ሰዎች ብዥታን አጣሪ ክፍሎች ተደርጎ የታዩበት የሆነውን ለማየት እንሞክራለን። ሌላኛውም ደግሞ በቅርብ ጃንዋሪ 4 ላይ የአህለ ሱናዎች መገለጫ ተብሎ የተለቀቀው ላይ ያው መልእክት ተደግሞ መጨረሻ ግን ጀሀነም ትጠፋለች አትጠፋም የሚለው ኢብኑ ተይሚያ ብቻ ሳይሆን ብዙ ቀደምቶች ተናግቶበታሉ። ነገር ግን ራጂሁ ግን ትጠፋለች የሚል ቀውል ሰዎች ዘንድ انتشار ሆኗል። ይህም ንግግር ሰዎች ሚዲያ ላይ እየተቀባበሉት፣ ደጋፊ የሆኑ ሰዎች ዑዙር እየሰጡ፣ ደጋፊ ያልሆኑ ሰዎች ደግሞ እያወገዙ ብዙ ሰዎች እየተቀባበሉት ያለ በዛ ጉዳይ ላስታውሳችሁ እፈልጋለሁ። በዛም ጉዳይ ላስታውሳችሁ የምፈልገው ከነፍሴ ከስሜቴ ምንም ማስቀምጠው ነገር የለም። አላህ ስብሓነሁ ወተዓላ ምን ብለዋል? ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋሉ? ሰሃቦችስ ምን ብለዋሉ? ታቢዮችስ ምን ብለዋሉ? ቀደምት የነበሩ ደግሞ ትላልቅ አኢማዎችስ በዚህ ጉዳይ ምን ብለዋሉ? አሁን በጊዜያችንም ያሉ ደግሞ ትላልቅ ዑለማዎች ምን ይላሉ በግልጽ በዚህ ጉዳይ የሚለውን በአላህ ስብሓነሁ ወተዓላ ፍቃድ ለማየት እንሞክራለን። ይህንንም የምናየው ከራሳችን ከስሜታችን አይደለም። እንዲሁም ደግሞ ሰዎችንም ለማዋረድ፣ ሰዎችንም ደግሞ አደባባይ ላይ አውጥቶ አይባቸውንም ይፋ ለማድረግ አይደለም። ሰዎችን ከእንዲህ አይነት ሸር፣ ከእንዲህ አይነት ቢድዓ፣ ከእንዲህ አይነት አላስፈላጊ ከሆኑ ቃላቶች፣ ውዥንብሮች ለመጠበቅ ካለን ጭንቀትና ጉጉት አንጻር እንጂ ሰዎች ዘንድም ብዥታን ለመፍጠርም አይደለም። አምስቱን ነጥቦችን በዝርዝር ድምፁን እያቀረብን እንዲሁም ደግሞ ዑለማዎች ምን ይላሉ ከነ ጥያቄው እያቀረብን ለማየት እንሞክራለን። አቂዳ ብሎ ማለት ከቁርአን ከሐዲስ የሚወሰድ እንጂ እጅቲሃድ ሊደረግበት፣ ቅያስ ሊቀየስበት፣ ምርምር ሊደረግበት የሚገባ ጉዳይ አይደለም። እንደ ማንኛውም የፍቅሂ መስአላ የአቂዳ መስአላ ላይ ገብቶ አንድ ሰው እንዲህ ሊሆን ይችላል ብሎ ማለት አይችልም። ለምን? ከአላህ ቁርአንና ከነቢዩ ዓለይሂ ሰላቱ ወሰላም ቀጥታ የሚወሰድ ሊጨመርበትም ሊቀነስበትም የማይገባ ጉዳይ ነው አቂዳ። አቂዳ በተነገረህ ልክ ሳትቀንስ ሳትጨምር፣ ታዊል ሳታደርግ፣ ተብዲል ሳታደርግ፣ ታዕጢል ሳታደርግ ተቀብለህ የምተገብረው ትግበራ ነው። መለያየት ሐራም ነው፣ አይቻልም በእስልምና። መከፋፈል ሲኖር ያለመግባባት ይኖራል። መከፋፈል ሲኖር ደግሞ መተማመት ይኖራል። መከፋፈል ሲኖር ደግሞ አቅም ይደክማል። መከፋፈል ሲኖር ደግሞ ውዥንብሮች ይበዛሉ፣ መወናበድ ይበዛል፣ ዘረኝነት፣ መጠላላት፣ ወሬን ማመላለስ፣ ሐሜት ይበዛል። መከፋፈል ከሌለ ወደ ቁርአን ወደ ሐዲስ ስንመለስ ግን ይህ ሁሉ አላስፈላጊ የሆኑ ነገሮች ይርቃሉ። አዳዲስ ነገር በተወራና አዳዲስ ነገሮች በየጊዜው በመጡ ቁጥር ልንደናበርና ተሻሽሎ የመጣውን ከስሜታችን ጋር ስለገጠመልን ብቻ እንደሚቻል ደሊል ተገኝቶለታል እያልን ባንዲራ ማውለብለብ፣ ሰዎችን ውዥንብር ውስጥ መክተት፣ ሰዎች እንዳይግባቡና ሱና ላይ እንዳይጸኑ፣ ቢድዓን እንዳይርቁ፣ ሙብተዲን እንዳይጠሉ፣ ቢድዓ ላይ እንዳያስጠነቅቁ ማድረጉ አይደለም የሚጠቅመን። የሚጠቅመን ሁላችንም ወደ ቁርአን ወደ ሐዲስ ስንመለስ እንግባባለን። ካልሆነ ግን ሁሉም ሰው ሼኹን የሚከተል ከሆነ፣ ሁሉም አሉባልታውን የሚከተል ከሆነ፣ ሁሉም የሚመስለኝ እንደዚህ ነው የሚል ከሆነ ተፈሩቅ ውስጥ ነው የምንገባው። ተፈሩቅ ውስጥ ደግሞ የገቡ ሰዎችን አላህ ስብሓነሁ ወተዓላ አውግዟቸዋል። ባጢል ላይ አግበስብሶ አንድ ነን እያሉ መንሃጅን ሳይለዩ፣ ሙብተዲን ሳይለዩ፣ አቂዳን ሳይለዩ፣ ሙሪድነትን ሳይለዩ አንድ ላይ ኡማውን መሰብሰብ ነው ኡማው ላይ መጫወትና መከፋፈል፣ በኡማው ዑምር ላይ መቀለድ ይህ ነው እንጂ ከባጢል ማስጠንቀቅ፣ ከሽርክ፣ ከቢድዓ፣ ከኩፍር፣ ከሙብተዲ ማስጠንቀቅ ለኡማው አንድነት ጠቃሚ ነው እንጂ ጎጂ አይደለም።
ተመልከቱ። ዛሬ አሁን በሽታ በበዛበት ጊዜ ዶክተር የተባሉ ሰዎች ለህዝቡ የሚችሉትን አስተዋጽኦ እያደረጉ ነው። ከኮሮና ቫይረስ እያስጠነቀቁ ነው። እኛ ዶክተር የምንላቸው፣ ሼክ የምንላቸው፣ አላማ የምንላቸው ሰዎች ከሽርክ አያስጠነቅቁ፣ ከቢዳ አያስጠነቅቁ። ሁሌ አንድነት፣ ሁሌ መግባባት፣ ሁሌ መቻቻል፣ ሁሌ አኽላቅ፣ ሁሌ ስነ ምግባር። ሰሃቦች ተናግተውበታሉ ተብሎ የተወሳው የመጀመሪያው ነጥብ
በዓቂዳም ይሁን በተግባራዊ መስአላዎች ላይ ነጥቦች ላይ አለመግባባት ሊፈጠር ይችላል። በአይሻና በአብዱላህ ብን አባስ መሀል ነቢዩ ሰላቱ ወሰላም ጌታቸውን አይተዋል አላዩም፣ ኺላፍ ተፈጥሯል። ሌሎችም የተለያዩ የፍቅህ የዓቂዳ ሊባሉ የሚችሉ አለመግባባቶች ከመፈጠራቸው ጋር ሰሓቦች፣ ታቢዕዮች እርስ በርሳቸው ተሳስረው ተደጋግፈው ተዋደው ተመካክረው ይኖሩ ነበር።
አስለን በመጀመሪያ ልናውቀው የሚገባው አላህ ስብሓነሁ ወተዓላ ዱንያ ላይ ማየት የአቂዳ መሰለ አይደለም። ሰሃቦች በአቂዳ ነጥብ ላይ ተለያይተዋል ወይ ተብሎ ሲጠየቁ አስተግፊሩላህ ብሎ ጀመሩ። ይህንን አይናገርም ሙብተዲ ዳል የሆነ ሰው ካልሆነ በስተቀረ አይናገረውም ብሎ ነው ያስቀመጡት ሼክ አልሁይታ። ምንም ሊቆረጥም ሊበረዝም ሊቀየርም የማይችል ነው። ተቆረጥም ሊባል የማይችል ነው። ለምን ከዚህ በፊት
ይህ ከመሆኑ ጋር ከጥንት ጀምሮ ኺላፍ ያለባቸው እንደ ምሳሌነት ሁሉ የተጠቀሱ ነገሮችን ስላነሳሁኝ ይሄን ያለ ሰው ሙብተዲዕ ነው፣ ዳል ነው ብለዋል ዑለሞች እያሉ የዑለሞችን ንግግር ቆራርጦ ለማቅረብ መሞከሩ ተገቢ አይደለም።
የአሊሞች ንግግር ከነ ጥያቄው ከነ መልሱ ከነ ጅምርቱ ከነ መጨረሻው ገብቶ ሲያበቃ ተቆራርጦ ነው የገባው ተብሏል። እንደገና ደግሞ
እንዲህ አይነት ነጥቦች ላይ ኺላፍ ከመኖሩ ጋር ኺላፍ የለም የሚሉ ዑለሞች በአንደኛ ደረጃ በሩን ለመዘጋጋት የቢድዓ ሰዎች ዲኑ ላይ እንዳይጫወት፣
አሊሞች ራሳቸው ኺላፍ እንዳለ ውስጣቸው ያውቃል፣ የፍትናን በር ለመዘጋጋት ካልሆነ በስተቀር። እንግዲህ እነዚህ አሊሞች የፍትናን በር ለመዘጋጋት እስከሆነ ድረስ እኛስ የፍትናን በር ለመዘጋጋት ለምን ጥረት አናደርግም? ሰሃቦች ዘንድ የአቂዳ ነጥቦች ላይ ኺላፍ ነበራቸው ማለት የፍትናን በር እንደሚቀሰቅስ ካወቅን እኛስ ለምን የፍትናውን በር ለመዘጋጋት እንደነሱ ደግሞ እሽቅድድም አናደርግም? ሀዛ ከዚብ ነው ያሉት፣ በቃ ውሸት ነው። ሰሃቦች ዘንድ ምንም አይነት የአቂዳ ነጥቦች ላይ ኺላፍ የላቸውም ብሎ ነው ያስቀመጡት ሼክ ረቢዕ። የአቂዳ ነጥቦች ላይ ልዩነት ነበረ ብሎ የሚናገር ከዛብ ነው ብሎ ያስቀመጡት፣ ውሸታም ነው ብሎ ያስቀመጡት። ሰሃቦች በአቂዳ ነጥቦች ላይ ተለያይተዋል ሲባል ላ አልተለያዩም፣ መክተለፉ አበደን አሉ፣ በጭራሽ አልተለያዩም። ሀታ በፍቅህ መስአላ ላይ ራሱ ሙብተዲዎች ከአህለ ሱናዎች ጋር ያላቸው አይነት ኺላፍ አይደለም። ስለዚህ ኺላፍ ሰሃቦች ዘንድ የለም። ሁለተኛ ኺላፍ ነው ተብሎ የተጠቀሰው
በድር ላይ የተገደሉ ኩፋሮችን ነቢ አናግረዋቸዋል፣ ይሰማሉ ብለዋል አላሉም። ይሄም የዓቂዳ ጉዳይ የተግባር ጉዳይ ሳይሆን
ነስን ከነስ ጋር አገናኝቶ ማስማማት ካልሆነ በስተቀረ ንጊት አይደለም ብሎ ነው ያስቀመጡት። ሶስተኛው ደግሞ የአህለ ሱናዎች መገለጫ ተብሎ ጃንዋሪ 4 ላይ 2020 ላይ ደግሞ በተለቀቀው
ጀሀነም ትጠፋለች አትጠፋም ኢብኑ ተይሚያ ብቻ ነው። ከኢብኑ ተይሚያ በፊት ከደጋ ቀደምቶች የተወሰኑ እንዲህ አይነት አቋም ያንጸባርቋል። ላኪን ራጂሑ ኢጅማዕ የተጠቀሰበት ጀሀነም ትጠፋለች። አሻሂድ አንዳንድ ደሊላቸው ግልጽ ያልሆኑ ነጥቦች ላይ ኡሱል የሚባሉ ነጥቦችም ላይ ኺላፍ የተገኘበት ሁኔታ ምንድን ነው ማድረግ ያለብን? ኺላፍ ጊዜ ልብህን ሰፋ አድርገህ ማስረጃህን ይዘህ ሐቁ ብቻ እንዲወጣ በሚል ሀሳብ ልትነጋገር ይገባል።
በመጀመሪያ ደረጃ ሰሃቦች ዘንድ ጀሃነም ትጠፋለች አትጠፋም በሚል ንጊት የላቸውም። ይህ ውሸት ነው። የኢብኑ ተይሚያን ጀሃነም ትጠፋለች አትጠፋም የሚል ቃላትን እንትሻር የሚያደርጉ ሰዎች አሉ። ይህንንም ዑለማዎች ሼክ አልባኒ እንዳሉት ተራጁ አድርገዋል። ሼክ ኢብኑ ባዝም እንዳሉት ተራጁ አድርገዋል። በዚህ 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 ክታቡ ተራጁ አድርገዋል ይላል። ሌሎቹ ደግሞ ኢብኑ ተይሚያ ሲለው የነበረው የአህለል ኡሳቶች፣ የካፊሮች ሳይሆን አህለል ኡሳቶች በወንጀል ጀሃነም የሚገቡ ሰዎች ተቀጥቶ ሲወጡ እነሱ ሲቀጡባት የነበረችዋ ጀሃነም ትጠፋለች ነው ያለው እንጂ እሳት ሙሉ በሙሉ ትጠፋለች አይደለም ያለው ይላሉ። ኢብኑ ተይሚያ ቢልስ ወይንም ደግሞ ጊዜያችን ያለ አንድ ትልቅ ዓሊም ቢል የዑለማን ንግግር ከአላህ ቃል ጋር ማነጻጸር ይቻላል? የአላህን ቁርአን በዑለማ ንግግር መርጁህ ማድረግ ይቻላል? አላህ ሱብሓነሁ ወተዓላ ብዙ የቁርአን አንቀጽ ላይ ጀሃነም ዘውታሪ እንደሆነች ተናግሯል። አራተኛው
እንደዚሁ ደግሞ አኼራ ላይ ሚዛን እንዳለ ይታወቃል። እዛ ሚዛን ላይ የሚመዘነው የተወሰኑት ግለሰቦች ራሳቸው ናቸው ሲሉ፣ ሌሎች የሥራ መዝገባቸው ነው ብለዋል። ሌሎችም መሰል የሆኑ በዚህ መልኩ የአቂዳ ሊባሉ የሚችሉ እንደዚሁ የፍቅህም ነጥቦች ላይ ከመለያታቸው ጋር አንዱ ሌላኛውን ጠማማ ነው አይልም ነበር፣ ተዋደው ተዛዝነው ይኖሩ ነበር ብለዋል።
አንድም ቦታ ላይ ሰሃቦች ዘንድ በሚዛን የተጨቃጨቁበት የለም። በል እንደውም ሚዛን የቂያማ ቀን መሮኑ ነው አህለሱናዊ ዘንድ የአቂዳ መሰላ ነው ተብሎ የተቀመጠው። ሰውዬው ከነስራው ይመዘን፣ ስራው ብቻ ይመዘን፣ ያ አይደለም። የቂያማ ቀን ሚዛን መኖሩ ነው የአህለሱናዎች ቃይዳ። አምስተኛው
ታቢዕዮች ዘንድና ከዛም በኋላ ዓሊ ነው ዑስማን የሚበልጠው ሀሳባቸው ተለያይተዋል እያሉ ከዑመር አቡበክር ይበልጣል፣ ከዑስማን ዑመር ይበልጣሉ ብሎ ማመን ይሄ አቂዳ ጉዳይ ነው። ዓሊ ነው ዑስማን የሚበልጠው በሰለፎች መሀል የሀሳብ ልዩነት ነበር።
ዑስማን ነው ዓሊይ ብኑ አቢ ጣሊብ ነው የሚበልጠው የሚለው ይህም አንዱም ሰሃባ ከዑስማን ዓሊይ ይበልጣል ብሎ የተናገረ የለም። በል እንደውም ኢጅማ አድርገዋሉ ዑስማን ከዓሊይ ረዲየላሁ ተዓላ አንሁ እንደሚበልጥ። እንግዲህ እንደዚህ አይነት ነጥቦች ከተነሱ በኋላ ምናልባት እኔ ከመጀመሪያ እስከ መጨረሻ የሰሃቦችን አይደለም የፈለግኩበት ሌላን አካል ነው ሊባል ይችላል። ነገር ግን ሰሃቦች በአቂዳ ነጥብ ላይ ያለመግባባት ነበረባቸው ተብሎ የተጠቀሱ ነጥቦች ይህንን ለማጠናከር ነው የመጡትና ካኢነም መንካን እነዚህ ሹብሃቶች መመለስ ግድ ይላል። ለምን መጀመሪያ የተነሳው ሰሃቦች ዘንድ የአቂዳ ነጥቦች ናቸው ሊባሉ የሚችሉ ነጥቦች ተብሎ ተጠቅሶ ከዛ በኋላ ደግሞ ሊያግዙ የሚችሉ ኺላፋት ናቸው ተብሎ የተባሉ ነገሮች ተሰብስቦ የቀረቡት ይህንን ነገር ለማጠናከር ነውና ከዑለማም ይምጡ ከሰሃቦች ዘንድ ነው ይባል ይህ ነገር የተፈለገበት አቂዳ ነጥብ ላይ መጋጨትና መናጋት ለመግለጽ ነውና ካኢነ መንካን መመለስ ይኖርበታል። የአቂዳ ልዩነት ኑሮት ወዴት ነው ተስማምቶ የሚሄደው? ሰው ልጅ በአቂዳ አንድ ሲሆን፣ በእምነቱ አንድ ሲሆን፣ የአቂዳ ችግር ሳይኖርበት ሲቀር ነው ተስማምቶ ተደጋግፎ እንዲሁም ደግሞ ተቻችሎ ሊሄድ የሚችለው። እነዚህ የተነሱ ነጥቦች ቦታ ሊሰጣቸውና ሚዛን ውስጥ ሊገቡ የሚችሉ ኺላፎች አይደሉም። ሰሃቦችም ዘንድ የነበረ ኺላፍ አይደለም። አይማዎች ጋር የነበረው ሰሃቦች ጋር ብዥታ ለመፍጠር ቀላቅሎ ቃላትን አምጥቶ ማውራትም ፋይዳም የለው። ይህ ለጥንካሬም አይጠቅምም፣ ለአንድነትም አይጠቅምም፣ ተስማምቶ ለመሄድም አይጠቅምም። የመንሀጅ ሰለፍ ላይ ያሉ ዳዒዎች ዓሊሞችም ዳዕዋ አይደለም። ይህ አይነት ደግሞ ብዥታ በየጊዜው እየቀሰቀሱ ሰውን ውዥንብር ውስጥ በማስገባት የሚታወቁት ህዝብዮች፣ እኽዋኖች፣ ሱሩሪዮች፣ ቁጥብዮች ካልሆኑ በስተቀረ መንሀጅ ሰለፍ ላይ ያለ ሰው እነሱም ጋር እንዲህ ስለነበረ ብሎ የራስን ስህተት ሽፋን ለመስጠት ወይንም ደግሞ ራስን እንደ ሰሃቦች አይነት ስህተት ነው የሳትኩት ለማለት የሌለን ነገር አምጥቶ ሰዎች ዘንድ ብዥታ መፍጠር ይህ አላህ ዘንድ ውርደትን የሚያስቀምጥ ነገር ነው። ሁላችንም ከእንዲህ አይነት ስህተት ልንቆጠብና ወደ አላህ ሱብሓነሁ ወተዓላ ልንመለስ፣ ያበላሸነው ልናስተካከል፣ እንዲሁም ደግሞ ስሜተኛነት፣ ወገንተኝነት ላያጠቃን፣ ለምን ተነካውነት ላያጠቃን፣ ለምን ክብር የተነካ ስሜ ተጠራ፣ ለምንድን ነው የተመለሰብኝ፣ ለምን ተነካው የሚል ነገር ሳያጠቃን ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ከቢድዓ የሚያስጠነቅቁ ሰዎች፣ ከሽርክ የሚያስጠነቅቁ ሰዎች ወይንም ደግሞ እንደዚህ አይነት የተነሱ ኺላፎችን ውዥንብሮችን የሚያስወግዱ ሰዎች በተለያዩ አስቀያሚና አስጠሊ በሆኑ ቃላቶች ከመተቸት ይልቅ ይህ ነገር እንዴት ነው ብሎ ቆም ብሎ ማሰብ ያስፈልጋል እንጂ ስሜታችን ብቻ ስለተነካ፣ ሼኻችን ብቻ ስለተነካ፣ እኛ የምንወደው ሰው ብቻ ስለተነካ ማበድ የለብንም። የሰው ልጆች ዳዕዋ ሲያደርጉ ሰቅል ሊሳን ሊሳሳቱ ይችላሉ። ግን ሲነገራቸው ተንቢህ ሲደረግላቸው ተውበት ሊያደርጉ ወደ አላህ ሊመለሱ ይገባል። ያበላሹትን ነገር ሊያስተካክሉ ይገባል። ስራ ላይ ያለ ሰው ሰብቁል ሊሳን፣ የአነባብ ችግር፣ የምላስ ወለምታ ሊገጥመው ይችላል። ይህ ነገር ከተገለጸለት ማንኛውም ካይነ መንካን መቀበል መቻል አለበት፣ ማስተካከል መቻል አለበት እንጂ እንዳያስተካክል በልቀጥልበት፣ አንተ ካስተካከልክ ከተመለስ ወይንም ደግሞ ይህ ነገር እንደዚህ ከሆነብን ለዳዕዋችን ጸር ነው ለእንዲህ እየተባለ መወናበድና ማወናበዱ ሳይሆን የሚያዋጣው ወደ ቁርአን፣ ወደ ሐዲስ፣ ወደ ሰሓቦች ተመልሰን ልናይ ይገባል። ማያውቁ የኩፋሮችን ሱና ኮቴ ለኮቴ የሚከተሉ ሰዎች የጀመሩት ጅምርት እንጂ እስልምና ላይ ቦታ የሌለው ነገር ነው። ልክ እንደ መውሊድ ማለት ነው። መውሊድን የጀመረው አይሁዳ ነሳራ የዒሳን ልደት ብሎ ሲያከብሩ እኛ ለምን አናከብርም ብሎ የተጀመረ ጅምርት እንጂ ነቢዩም የጀመሩት ሰሃቦችም የጀመሩት ታቢዮችም የጀመሩት ጅምርት አይደለም። ቢድዓ ደግሞ መቆሚያ የለው። በየቀኑ እየተሻሻለ እየጨመረ ይሄዳል። እስልምና ላይ ግን የተደነገገ ድንጋጌ እስከ ቂያማ ቀን ድረስ ባለበት ይቆያል። ለዚህ ነው አላህ ሱብሓነሁ ወተዓላ የተለያዩ ቁርአኑ ላይ የሚከለክለን። በሌላም የቁርአን አንቀጹ ላይ አላህ ምን ይላል?
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
وأن هذا صراطي مستقيما ይህ የሆነ መንገዴ ነው። ፈተቢዑሁ ተከተሉት፣ ወላ ተተቢዑ ሱቡላ የተለያዩ መንገዶችን እንዳትከተሉ፣ ፈተፈረቀ ቢኩም አን ሰቢሊ ከኔ ከትክክለኛው መንገድ ያፈነገጡ የሆኑ መንገዶችን እንዳትከተሉ ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጹ ላይ አላህ ምን ይላል?
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
ቁል በላቸው ያ ሙሐመድ إن كنتم የሆናችሁ እንደሆነ تحبون الله አላህን የምትወዱ ከሆነ فاتبعوني ተከተሉኝ ብለህ በላቸው። አላህ ይወዳችኋል ያኔ፣ ويغفر لكم ይምራችኋል፣ ذنوبكم ወንጀላችሁን። ነቢዩን ዓለይሂ ሰላቱ ወሰላም ከተከተላችሁ፣ ቢድዓን ከተዋችሁ፣ ፍልስፍናን ከተዋችሁ፣ ስሜትን ሸይጣን መከተልን ከተዋችሁ፣ የአካባቢ እምነትን የሼክን እምነት በየቦታው የሙሪድን መንገድ ይዛችሁ መሄድን ትታችሁ እኔን ከተከተላችሁ አላህ ስብሓነሁ ወተዓላ ይወዳችኋል። እናታችን አይሻ በዘገበችው ሐዲስ ምን ይላሉ? የአላህ መልእክተኛ አሉ መን አህደሰ የጨመረ አሉ ነቢዩ ዓለይሂ ሰላቱ ወሰላም ፊ አምሪና በዚህ በዲናችን አሉ ሃዛ በዚህ ዲን ማ ለይሰ ሚንሁ ይህ ነው ስራው ተብሎ ያልተደነገገለትን ነገር የሚጨምር ሰው ፈሁወ ረዱን ሙተፈቁን ዐለይህ፣ ይህ የሚሰራው ስራ ተመላሽ ነው። አማመላ ውርደት ይገጥመዋል። ዲን ላይ ቀጥሏል፣ ቆርጧል፣ ጨምሯል። አላህ ያላለው ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን ሰሃቦች ያልሰሩትን ሰነድ የሌለውን ነገር አምጥቶ ቀጥሏልና የቂያማ ቀን ደግሞ ይዋረዳታል። ይህ ተመላሽ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም በእያንዳንዱ ኹጥባቸው አማ ባዕድ ይሉ ነበረ። ከዚህ በመቀጠል ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም ፈኢነ ኸይረል ሐዲስ ኪታቡላህ፣ ከንግግሮች ሁሉ በላጭ የአላህ ቃል ነው ይሉ ነበረ። ከቅናቸው መንገድ ደግሞ ጥሩ ቅናቻ መንገድ ብሎ ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ወሸረል ኡሙሪ ሙሕደሳቱሃ፣ ከመጥፎ ድርጊት ብሎ ማለት ደግሞ አዳዲስ የሚጨመሩ ነገሮች ናቸው። ወኩለ ቢድዓቲን ደላላ፣ እያንዳንዱ አዲስ የሚጨመር ነገር ደግሞ ጥመት ነው ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ትንሽ ኢድ የሚባል የለም በእስልምና። ይህ ከካፊሮች፣ ከአይሁዶች፣ ከነሳራዎች የነቢዩን ዓለይሂ ሰላቱ ወሰላም ዲን የማያውቁ ሰዎች የደነገጉት ድንጋጌ የአካባቢ እምነት፣ የወረዳ የቀበሌ ነው እንጂ በእስልምና የሚታወቅ ነገር የለም። እንኳን አጅር ልናገኝበት ይቅርና አማመላህ እንጠየቅበታለን። በአላህ ዲን ላይ እየቀጠልን እየቆረጥን እየዋሸን እያጭበረበርን ነው። አላህ ሱብሓነሁ ወተዓላ ዒድ ነው ዒድ አድርጋችሁ ያዙት ያለው ላይ እያሾፍን የአንድ አካባቢ የአንድ ሙሪድ አላህና ነቢዩን ዓለይሂ ሰላቱ ወሰላም የማያውቅ ቁርአንን የማያውቅ ሐዲስን የማያውቅ ሰው የደነገገውን ድንጋጌ እያከበርን የአላህን ህገ ደንብ እያሳነስን ነውና የቂያማ ቀን ደግሞ እንዋረድባታለን። ልክ ሼክ እብኑ ዑሰይሚን በጊዜያቸው በነበሩበት ሰዓት ጃሂሎች፣ አላዋቂዎች፣ ሸሪያን የማይገነዘቡ አዋም የሆኑ ሰዎች ምንም አይነት ስለ ሸሪያ እውቀት የሌላቸው ሰዎች ዒደል አብራር ብሎ ያከብሯት ነበር። ትንሿ ዒድ የምትባለዋን ዒደል አብራር የጥሩ ጥሩ ሰዎች ዒድ ብሎ ያከብሯት ነበረ። በዛ ሰዓት እብኑ ዑሰይሚን ምን አሉ? ይህ ዒደል አብራር ተብሎ የሚጠራው ነገር አዋም الناس ዒደል አብራር ብሎ ይጠራታል። ዒደል አብራርም ይሆናል፣ ዒደል ፉጃርም ይሆናል። በአላህ ቃል፣ በአላህ ቁርአን፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ በሰሃቦች መንገድ ያልተደነገገ ድንጋጌ ሁሉ ጥመት ነው። ጥመት ደግሞ ወደ ጀሀነም ነው ይዞ የሚጎትት። ቢድዓን አታሳንስ። አዲስ የሚጨመር ነገር ምን አለበት አትበል። ምን አለበት ጀሀነም አለበት። ምን አለበት ውርደት አለበት። ምን አለበት የበታችነት አለበት። ምን አለበት ነቢዩን መቃረን አለበት። ምን አለበት አላህ ስብሓነሁ ወተዓላ መቃረን አለበት። ምን አለበት የሰሃቦችን መንገድ መቃረን አለበት። ምን አለበት አትበል። የግል ንግድህ አይደለም፣ የግል ሱቅህ አይደለም። ይህ ዲን የተሰራው የምንሰራበት የተከለከልንበት የምንከለከልበት ነው። ዒባዳ ደግሞ ተውቂፍያ ነው። ስሩ የተባልነው የምንሰራበት፣ ተከልከሉ የተባልንበት የምንከለከልበት እንጂ ከነፍሳችን የምንጨምረው ጭምርት አይደለም። በየክፍለ ሀገሩ፣ በየሀገሩ፣ በየጎሳው፣ በየዘሩ አዳዲስ ነገሮችን ይጨምራሉ። ይህ ዒድ የሚባለው በደቡብ ብንሄድ፣ በተለያዩ ቦታ ብንሄድ የሰው ልጆች ዝግጅትን ያዘጋጃሉ። ልክ እንደ ሸሪያ ነው። እንዲሁም ደግሞ በዛ ቀንም ደግሞ በየቦታው በግን ጎትቶ ጫትን ተሸክሞ እንዲሁም ደግሞ ድቢያቸውን ተሸክሞ የሚዞሩ ሰዎች አሉ። ይህ ከነቢዩ ዓለይሂ ሰላቱ ወሰላም ዲን አይደለም። ሙሪድነት ነው፣ አላዋቂነት ነው፣ ድንቁርና ነው። አላህን ሱብሓነሁ ወተዓላ ልንፈራው ይገባል። ትንሽ ዒድ የሚባል የለም። እስልምና ላይ እውቅና የተሰጣቸው በቁርአን በሐዲስ የጸደቁ በኢጅማ የጸደቁ ምንም አይነት ኺላፍ የሌላቸው ሁለት አይነት ዒዶች አሉ። ዒድ አልአድሃና ዒድ አልፍጥር። ከዚህ ውጭ ያለው መውሊድም ይሁን ትንሿም ዒድ ትሁን የአቃጥበሬ መውሊድ ይሁን የአብሬትም ይሁን የአንዬም ይሁን የዳንዬም ይሁን የዳንግላው ሼክም ይሁን የቦረናው ሼክም ይሁን እንዲሁም ደግሞ የኑር ሁሴን ዒድም ይሁን የማንኛውም ዒድ ከእስልምና ድንጋጌዎች ውጭ ነው። የሚያደርጉ ሰዎችም አማመላህ ይጠየቁበታል፣ ይዋረዳል። ቢድዓ ላይ ደግሞ የሚዘወትሩ ሰዎች አላህ ሱብሓነሁ ወተዓላ ትልቅን ውርደት ያቀምሳቸዋል። ነቢዩን ዓለይሂ ሰላቱ ወሰላም ተቃርነዋል፣ ስሜታቸውን ተከትለዋል፣ ሹባሃን ተከትለዋል፣ ሻህዋን ተከትለዋል እና አማመላህ ይጠየቁበታል። ከመውሊድም ከትንሿም ዒድ እንዲሁም ደግሞ በየአካባቢው ከሚመለኩ አምልኮሽም መራቅ መቻል አለብን። ለእንዲህ አይነት ሰዎችም እገዛ ማድረግ፣ እነሱን መርዳት፣ ለእነሱ ደግሞ ድፋ ማድረግ፣ ለእነሱ ከለላ መሆንም ደግሞ አይቻልም።
በእስልምና የተወገዘ የተጠላ ነገር ነውና ሁላችንም ወደ ቁርአን ወደ ሀዲስ ልንመለስ ይገባል።